እና ሊያርዱኝ ጅሃድ ሊወጡብኝ። ጅሃድ ሲባል ሰምታችሁ ታውቃላችሁ? እ እ አዎ። አሁን አሁን ሙስሊሞቹ የሚጠቀሙት ቃል አለች። ጅሃድ እኮ ኢስላም እኮ ጅሃድ የለውም ይላሉ። አሁን እኛን ለመሸወድ ነው በእነሱ ቤት የሚጠቀሙበት system ኣቸው ነው። ነቢያችን ራሱ ይፈቅድልናል፣ ሃይማኖታችንም ራሱ ይፈቅዳል። እስከ መጨረሻ እንሸኛለን ወደሚል ቀይሮታል። አሁን ጅሃድ ማለት ክርስቲያንን መግደል ማለት ጀነት መግባት እንደሆነ ቁርአኑ ይናገራል። ክርስቲያን ካረደ አንድ ሰው ከሰተት ብሎ ለምን ነፍሰ ገዳይ አይሆንም? ለምን 100 ሰው ገሎ አይሆንም? ኃጢአት የፈለገ ኃጢአት ለምን አይኖርበትም? ሰተት ብሎ ጀነት ይገባል ብሎ እምነት አላቸው። ለእነሱ ትልቅ ደስታ ነው እኔም መግደል ትልቅ።
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። እንግዲህ እየሰማችኋችሁ ነው። እኔ በጣም ከሚገርመኝ ነገር አንዱ ምንድን ነው? በሃይማኖት አባት ተብለው የሃይማኖት ይቺ እናት እንበላት ወይ አክስት እንደዚህ በሃይማኖት ውስጥ ገብተው አድማጩን ተከታዩ ምዕመናኑን በዚህ መልኩ ጥላቻ ማውረስ ምን ይሉታል? እኔ ከየት ነው የተገኘው? እስኪ ይሄን አሁን አንቺ የምትይው እውነት ቁርአን አንቀጽ ክርስቲያን ከገደልክ ትጸድቃለህ የሚል የቁርአን አንቀጽ ታመጭልኛለሽ? አንዲት አንዲት አያ ታመጫለሽ? አንቀጽ እኮ አያት እንደው አንዲት የሆነች ሱራ ታመጫለሽ? አንዲት የሆነች ሰጥር ታመጫለሽ? ከቁርአን እስከ ረሱል እስከተናገሩት አለይሂ ሰላቱ ወሰላም ነቢዩ መሐመድ እስከተናገሩት ድረስ እስከሰሩት መናገር ብቻ አይደለም፣ ከሰሩትም ድርጊታቸው ጀምሮ የትኛው ቦታ ላይ ነው ክርስቲያን ከገደላችሁ ካፊር ከገደላችሁ ጀነት ትገባላችሁ የሚለው? ይህ ቢሆን እስከ ዛሬ አንተላለቅም ነበር። ቆይ ምን አይነት ትውልድ እየገነባችሁ ነው? እንደዚህ ብለሽ ያስተማርሽው ትውልድ፣ ይህ እንደዚህ ያስተማርሽው ምዕመናን ሲወጣ ነገ ጠዋት ወጥቶ አሁን ከአንቺ ተለይቶ ሲሄድ ለሙስሊም ያለው አስተያየት፣ ከሙስሊም ጋር ጎረቤት ይኖራል፣ ከሙስሊም ጋር እናት አባቱ ሙስሊም የሆኑ ያሉ ይኖራል። የኢትዮጵያ ኑሮ የታወቀ ነው። እና በየትኛው አግባብ እንዴት ብሎ እንዲኖር እያደረግሽው ነው? ማን ነው አንቺ ይሄን እንትን የሰጠሽ? አንቺ እውነት ቁርአንን ገልጸሽ ታውቂዋለሽ ወይ? እኔ ልንገርሽ እስኪ ከቁርአን አንዲት አንቀጽ ሰው ከገደላችሁ፣ ክርስቲያን ከገደላችሁ፣ ካፊር ከገደላችሁ ጀነት ይገባል የሚል አንዲት አንቀጽ አንጭልኝ። እኔ ዛሬ ጴንጤ እሆናለሁ። እንደዚህ አይነት የጥላቻ የውሸት ሃይማኖት አባት ተብላችሁ የሌለ ነገር ያላነበባችሁትን፣ ያልቀራችሁትን፣ ያልጻፋችሁትን፣ ያላነበባችሁትን በውሸት የምትዋሹ ለምንድን ነው? ውሸት ሃይማኖት አባት ሃይማኖት መሪ ሆናችሁ መንበር ላይ ወጥታችሁ ውሸት ለምዕመናኑ ለአማኙ 100፣ 200፣ 300 ለሚሆን ሰው ውሸት የሌለ ከታች አያድርገውና አንዱ ተነስቶ እስኪ ይሄን የሚለውን ከቁርአን አንዲት አንቀጽ ንገሪን እሺ ቢልሽ ምንድን ነው የምታደርጊው? ውሸት። ነቢያችን ዓለይሂ ሰላም ከነጅራን የመጡ ክርስቲያኖች ከመስጊድ ቁጭ ብለው ሊወያዩ ወደ ነቢያችን መስጊድ ገቡ። ሲወያዩ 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 የአሱር ሶላት ደረሰባቸው። ዙሁርም ሊሆን ይችላል። ከዛ ምንድን ነው ያደረጉት? መስጊዱን ለሁለት ከፈሉ በመጋረጃ። በሉ እናንተ እዚህኛው ጸልዩ፣ እኛ በዚህኛው እንጸልያለን እንሰግዳለን ብለው እንደዚህ ነው የሰያሳ አኗኗርን፣ ፖለቲካን፣ ማህበራዊ ኑሮን አሳዩአቸው እንጂ ኑ እንግደላችሁ እንደዚህ በዚህ አይነት የሚል ማንም የማንም ሃይማኖት የለም ተጋደሉ የሚል። ይህም ብላችሁ ካላችሁ ዛሬ ዘመኑ ቴክኖሎጂ ነው፣ የማስረጃ ጊዜ ነው። በአማርኛ ተተርጉሟል ቁርአን። እስኪ አንብቡና አንዲት ቦታ ላይ ይሄው ክርስቲያን ከገደላችሁ ወይም ካፊር ከገደላችሁ ትጸድቃላችሁ የሚል አንዲት አንቀጽ ፈልጋችሁ አምጡ እስኪ አንዲት። ለዚህ ነው የውሸት መዓት የያሹን Bible የያሹን ወንጌል ማስተማር አቅቶሽ ስለማታነቢ ከዚህ ከወጣሽ በኋላ በየምናምኑ ቤት ስለምዘል ስለማታቂው ልክ የሚያውቅ መስሎ የምታውቂ መስለሽ ገባሽ። ከዛ በኋላ በጥላቻ የሌለ ወሬ Bible ኡን ለምን አታስተምሪያቸው? ወንጌሉን ያሽውን ብዙ የሚማር ነገር አለ። ይህም ብሏል፣ ይህም ብሏል፣ ፈጣሪ ይህን ያደርጋል፣ ይህን እያልሽ ስለ ያሽው መጽሐፍ ለምን አታወሪም? ስለ ኢየሱስ ለምን አታወሪም? ጥላቻን መስበክ። ይቺ ሀገር እኮ የምትገነባው እኮ በሁሉም ሃይማኖት ስብጥር ህዝብ ነው። በሁሉም ብሔር ብሔረሰብ ነው የምትገነባው። እንደዚህ መጋደልን አንቺ አሁን በዚህ በቲክቶኩም ሆነ በምንም በፌስቡክም ወጥተው ተጋደሉ ከሚሉት በላይ ነው እያደረግሽ ያለሽው። ትውልድ እየቀረጽሽ ያለሽው የተጋደል ትውልድ። እንዳንቺ አይነቱን ከወደኋላ ጠርፍቆ አስሮ ጨለማ ቤት አመት 2 አመት ማሰር ነበር። ምክንያቱም ትውልድ ነው የምትገለው፣ ሀገር ነው ወደኋላ የምትጎትችው። ህዝብ ተሻሽሎ ተቻችሎ ራሱ ተከባብሮ እንዳይኖር ግደሉ ብሏል። የሌለ ውሸት እንዲሁ አይምሮሽ ትንሽ አይወቅስሽም? ከመጽሐፍ የሌለ ዛሬ ቴክኖሎጂ ነው። ለዚህ ነው ይህን ውሸት ስለምታጠጧቸው እያነበቡ ወደ እስልምና ሃይማኖት እየጎረፉ የምትዋቸው፣ ሐቁን ስለማታስተምሯቸው። ሐቁን ብትነግሯቸው ኑሮ ጥሩ ነበር። ሐቅ አታስተምሯቸው። ይህን ሐቅ ማስተማር ግዴታ ነው። የውሸት ካላነበብሽው መጽሐፍ ላይ ምን አንጠለጠለሽ? ጥላቻ መውቀስ። ይቺ ሀገር የሁሉም ሀገር ናት። ተከባብረን እንጂ ተቻችሎ የሚባል ነገር የለም። ከአሁን በኋላ የሚመጣው ትውልድ ተከባብሮ ነው የሚኖረው። ሙስሊም ከክርስቲያኑ፣ ክርስቲያኑ ከሙስሊሙ ጋር፣ ጴንጤውም ዋቄፈጠም ሁሉም ተከባብሮ ነው የሚኖረው። ተቻችሎ የሚባል የለም ከአሁን በኋላ። መቻቻል ማለት አንዱ እየፈነጨ አንድኛው ዝቅ ብሎ ችሎ መኖር የሚባል ነገር የለም ከአሁን በኋላ የለም፣ የለም። በኃይል ስመጡ በኃይል ይገዳል። በሰላም ስመጡ ከእናንተ በላይ እጥፍ ሰላም ሆኖ ሙስሊም ይቀርባል። በክርስቲያኑ በምኑ ሁሉም ሃይማኖት እኩል ሆኖ ይኖራታል። እንደዚህ ዝም ብላችሁ በየመድረኩ እየወጣችሁ መድረክ አገኘን እያላችሁ የምረጩት መርዝ ራሳችሁ ነው መልሶ የሚፈጃችሁ። ውሸት አታውሩ። ውሸት መጥፎ ነው። በእኛ ምን ይላል መሰላችሁ? አልከዝቡል ሐራም ወካነ ቀሊላ ይላል አላህ። ትንሽም ውሸት ብትሆን ሐራም ነው፣ ክልክል ነው ይላል። እናንተ ግን በዚህ 100% የሆነ ውሸት ትዋሻለሽ። አደግመዋለሁ። ቁርአን ላይ ክርስቲያን ከገደላችሁ ወይንም ካፊር ከገደላችሁ ትጸድቃላችሁ የሚል ካገኘሽ እኔ ዛሬ ጴንጤ ነኝ። አንድ ሁለተኛ፣ እንደገና እስልምና ሃይማኖት ስለ ግድያ ምን ያወራል ካልሽ፣ አንድን ሰው ያለ አግባብ መኖር እየፈለገ ከገደልከው የዓለምን ሕዝብ እንደገደልክ እቆጥራለሁ ነው የሚለው። በአንድ ነፍስ አይደለም አላህ የሚጠይቀን፣ በዓለም ነፍስ ነው የሚጠይቀን። ይሄ ነው። ልብ ያለው ልብ ይበል።